ጾሙ ከሰዓት በኋላ ስለሆነ የሚፈሰከው፣ ማለት ቅዳሴ ከሰዓት በኋላ ስለሆነ ጠዋት ላይ ጸበል ጠጥተን ብንጾምስ ብለው የሚጠይቁ ሰዎች አሉ። ታዲያ ለምን የጸበል ቤት ትከፍታላችሁ ይላሉ አንዳንዶቹ። ነው ለምን አይዘጋም ይላሉ። እንዲህ ሆስፒታል እንዴት ይዘጋል? ቅዳሴ ካላስቀደስኩ ለምን እጾማለሁ ይላሉ። አንዳንድ ሰዎች ይጾማሉ፣ ግን ይከፋሉ ደግሞ በውስጣቸው። ቤት ሲገቡ የሚነጫነጩ ሰዎች አሉ። ምሳ የለም ይላሉ። ገና ወጥ አልደረሰም። እኔ እኮ ጾሜ ነው የምመጣው ይላሉ። እና ምን ይጠበስ? አንዳንድ ሰዎች ልክ እንደ ባንክ ቤት ነገር የሚመነዝሩ ሰዎች አሉ። አንዳንዴ ደግሞ የሌላ ሰው ተወካይ ሆነው የሚሳደቡም አሉ። ቆይ ላንቺማ ልክ ልክሽ የምትነግርሽ የገሌ ናት፣ ቆይ ጠራታለሁ ተብሎ የሚመጡ አሉ። የስድብ የሆነ ደረጃ ያላቸው ሰዎች ማለት ነው። ይሄ ማለት ደግሞ እኛ የምናተኩረው በፍስኩ ጊዜ የምንመገባቸውን በጾም ጊዜ የማንመገባቸውን ምግቦች ማጣሪያ ነው የምናደርገው። ልክ አንድ ሱቅ የማጣሪያ ሽያጭ እንደሚያደርገው ጾሙ ከመግባቱ በፊት ቶሎ ቶሎ መመገብን ቅበላ እንለዋለን። እሱ አይደለም። ቤተክርስቲያናችን ቅበላ ማለት ጾሙን ለመቀበል የምናደርገው ዝግጅት ማለት ነው። ጾሙን ለመቀበል ከሚደረጉ ዝግጅቶች አንዱ ራስን ለካህን ማሳየት ነው። ለካህን ማስመርመር፣ ወደ ካህኑ መሄድ፣ መጾም እችላለሁ አልችልም፣ ስጾም እንዴት ነው ማድረግ ያለብኝ፣ ሙሉ ምርመራ ማድረግ ማለት ነው። ኃጢአትን መናዘዝ፣ ከካህኑ ቀኖና መቀበል፣ በስርዓቱ ለመጾም ማሰብ። ፈቃድ የሚወስዱ አሉ፣ የሚያስቀድሱበት ቦታ የሚመርጡ አሉ፣ ንስሐ ገብተው ስጋው ደግሞ ለመቀበል የሚዘጋጁ አሉ። ዝግጅት ነው። አሁን አቀባበል እንግዳ ሲመጣ በናፍቆት ለእንግዳው የሚደረግ ዝግጅት ነው። ስለዚህ ለጾሙ የሚደረግ ዝግጅት ነው ቅበላ። አሁን ስለሱ አንነጋገርም። 2 ቀን 3 ቀን ወይም ሳምንት ሲቀረው የሚነገር ስለሆነ አሁንም ቢሆን ደግሞ ባሉን ቀናቶች ማድረግ እንችላለን። ስለዚህ ንስሐ አባቶቻችንን የምንፈልግበት፣ የቀማነውን የምንመልስበት፣ ከበደልነው ጋር ይቅርታ ጠይቀን የምንክስበት፣ የምንታረቅበት፣ በእኛ ጋር ወይም እኛ ጋር ያለውን ነገር በሙሉ የምንተውበት፣ በቀጥታ ወደ ጾሙ ሄደን ጾሙን የምንቀበልበት ስርዓት ነው። በጾም ጊዜ ደግሞ የምናከናውነው ነገር አለ። ስንጾም ከምግብ መከልከል ብቻ ሳይሆን፣ ሰዓቱ ደርሷል አልደረሰም ብቻ ሳይሆን፣ አንድ ላይ የስሜት ሕዋሶቻችን በሙሉ በተፋቅሮ የሚጾሙበት ሁኔታ ነው። ከዛ ከጾም በኋላ ደግሞ የምናደርገዋል እና ይህንን በዚህ በመዋዕለ ጾሙ ሊቃውንቱ በሰፊው ይነግሩናል። በቤተክርስቲያን ማታም በማታውን ጉባኤ ሳምንታዊ በሆነው ጉባኤ እየተገኛችሁ እንድትማሩ ነው። እኔ ማነሳው ግን ሊቃውንቱን ይቅርታ ጠይቄ ምዕመን ተኮር የሆነ ጉዳይ ነው ማነሳው። በዚህ በማቴዎስ ወንጌል ምዕራፍ 6 ስናነብ ከቁጥር 16 ጀምሮ እንደዚህ የሚል ቃል አለ። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም ይላል። አሁን ለምንጾም ሰዎች ለጿሚኞች የተነገረ፣ ለጾመኞች የተነገረ። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ። በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። አሁን ብዙ ሰዎች ጥያቄ የሚሆንባቸው በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ ፊትህንም ታጠብ የሚለው ቃል እንደ ጥያቄ ይሆንባቸዋል። ይሄንን ምክንያት አድርገን በጾም ጊዜ ምዕመናን የሚያነሷቸው በርካታ ጥያቄዎች አሉ። እየጾሙ ያሉ ወይም ደግሞ ጾሙን ላለመጾም ምክንያት አድርገው የሚያነሱት ብዙ ጥያቄዎች አሉ። ከነዛ ጥያቄዎች የተወሰኑትን እናነሳለን ማለት ነው። የመጀመሪያው እዚህ ላይ ይሄ ኃይለ ቃል ወይም ይሄ አንቀጽ የሚነግረን ስለ ግል ጾም ወይም በግላችን ከንስሐ አባታችን ጋር ተነጋግረን ስለምንጾመው ጾም፣ ስላለፈው በዘመነ ጽጌም ስለምንጾመው የፈቃድ ጾም ሳይሆን፣ ይሄ ማነው የአዋጅ ጾም ሳይሆን ስለ ፈቃድ ጾምና ስለ ግል ጾም ነው የሚነግረን። በአዋጅ ጾም ጊዜ በሰባቱ አጽዋማት በአዋጅ ጾም ጊዜ ግን ጾመኛ ነኝ ብለን ብንናገር ወይም ጾማችን በሰዎች ዘንድ ቢታወቅ በራሱ ችግር የለውም። ምክንያቱም ሁሉም ሰው በአዋጅ እየጾመ ስላለ ማለት ነው። ይህንን የማይለዩ ሰዎች አሉ። ይሄ የተነገረው ለምንድን ነው ስንል የተነገረው ለአዋጅ ጾም አይደለም። እንደዚህ በአዋጅ ለምንጾመው አይደለም። ምን ማለት ነው? ፊትህን ተቀባ ማለት ፊትህን ታጠብ፣ ይቅርታ፣ ፊትህን ታጠብ፣ ራስህንም ተቀባ ማለት ቅቤ እየተቀባን ወይም እየተሽቀረቀርን እያጌጥን እንድንጾም ተፈልጓል። ሁለት ትርጉሞች ናቸው ያሉት። የመጀመሪያው ፊትህን ተቀባ ወይም ራስህን ተቀባ ማለት በብሩህ ገጽ ሳታማርር ወይም ሳይከፋ በደስታ ጹመው። አንዳንድ ሰዎች ይጾማሉ፣ ግን ይከፋሉ ደግሞ በውስጣቸው። ምን ነው ሰሞኑን ትንሽ ጠቆር ብለሃል ስትሏቸው ምን ጾሙ ነዋ ጩኸቱ ነዋ ይሏቸዋል። እየጾምኩኝ እየጾምኩኝ ይላሉ እና እየደከሙ በውስጣቸው ተስፋ እየቆረጡ የሚያደርጉት የነፍስ ስራ መሆኑን ሳይረዱ እየተማረሩ የሚጾሙ ሰዎች አሉ። ደስ እያላችሁ ጹሙ ለማለት ነው። ፊትህን ታጠብ ራስህን ተቀባ ማለት በፍስሐ በደስታ በፍቅር በትህትና ጹመው ማለት ነው። ደስ እያለ ጹም፣ ሳትከፋ ጹም፣ በትህትና ጹም፣ በፍቅር ጹም ለማለት ነው። ታጠብ ማለት ንጽህና ነው። አንድ ሰው ሲታጠብ አፍአዊ የሆነውን ቆሻሻ እንደሚያስወግደው ታጠብ ማለት ንስሐ ግባ ማለት ነው። የበደልከውን ወይም ያስቀየምከውን ይቅርታ ጠይቅ፣ የበደልከውን ካስ፣ የቀማኸውን መልስ። በይቅርታ በንጽህና ሆነ ጹም ማለት ነው። ከተቻለ ደግሞ አንብዕ ማንባት ማልቀስ ማለት ነው። ፊትህን ታጠብ ማለት በእንባ ማለት ነው። እያለቀስክ ኃጢአትን እያሰብክ ጹም ማለት ነው። ፊትህን ታጠብ ሌላው ትርጉሙ ከስሜት ሕዋሶቻችን ከአምስቱ ማለት ነው። በጣም በሚገርም መልኩ አራቱ የሚገኙት ፊታችን ላይ ነው። ጆሮአችን፣ አፍንጫችን፣ ምላሳችን፣ እነዚህ የሚገኙት ፊታችን ላይ ነው። ሕዋሳቶችህን ጠብቅ ማለት ነው። ስትጾም ፊትህን ታጠብ ማለት ስትሰማ አግበስብሰህ አትስማ በጾም ጊዜ፣ ስታይም አግበስብሰህ አትመልከት በጾም ጊዜ፣ ስትናገርም ዝም ብለህ ያመጣልህን አትናገር፣ ቁጥብ ሁን፣ አንደበትህን ጠብቀው በጾም ጊዜ ማለት ነው። ሁልጊዜም የክርስቲያን አንደበት የተከረከመ የተስተካከለ፣ በጾም ጊዜ ደግሞ አብዝቶ ተናጋሪ መሆን የለበትም። አንዳንድ ሰዎች ልክ እንደ ባንክ ቤት ነገር የሚመነዝሩ ሰዎች አሉ። አንድ ነገር ስትነግሯቸው 40 ነገር የሚናገሩ ማለት ነው። በጾም ክልክል ነው። አንዳንዴ ደግሞ የሌላ ሰው ተወካይ ሆነው የሚሳደቡ አሉ። ቆይ ላንቺማ ልክ ልክሽ የምትነግርሽ እገሌ ናት፣ ቆይ ጠራታለሁ ተብሎ የሚመጡ አሉ። የስድብ የሆነ ደረጃ ያላቸው ሰዎች ማለት ነው። ይህ አይፈቀድም በጾም ጊዜ ማለት ነው። መናገር አይፈቀድም። ክፉ ንግግር መናገር አይፈቀድም። ፊትን ታጠብ ማለት ሕዋሳቶችን ጠብቃቸው ማለት ነው። ዓይንህንም ጠብቀው። ቅዱስ ያሬድ እንደተናገረው ዓይንም አፍም አፍንጫም ሁሉም በተፋቅሮ ይጹም፣ ሆድ ብቻ አይደለም መጾም ያለበት ለማለት ነው። በዚህ መነሻ አንደኛ እንደ ግብዞች አትጠውልጉ ማለት ግብዞች ጦመኛ መስለው እንዲታዩ በሰው ፊት ግንባራቸውን ይቋጥራሉ፣ ፊታቸውን ያጠቁራሉ፣ ምራቃቸውን ይተፋሉ በየመንገዱ ጾመኛ ነኝ ብለው እንዲናገሩ ወይም ደግሞ ጾመኛ ናቸው ተብለው እንዲመሰገኑ ይፈልጋሉ። እንደዚህ አትጹም። የምትጾመው አንተና እግዚአብሔር በሚያውቁት መንገድ ስለሆነ ማለት ነው። የሰማዩ አባት ነው ዋጋ የሚሰጥህ። ከሰዎች ከንቱ ውዳሴ ሽተህ አትጹም። ቤት ሲገቡ የሚነጫነጩ ሰዎች አሉ። ምሳ የለም ይላሉ። ገና ወጥ አልደረሰም። እኔ እኮ ጾሜ ነው የምመጣው ይላሉ። እና ምን ይጠበስ? በቃ የሚያውጁ አሉ። እኔ እኮ ጾመኛ ነኝ እንደናንተ ሆዳም መሰልኳችሁ እንዴ የሚሉ አሉ። አትበል እንደዚህ እንደዚህ እያልክ አትጹም። በስውር ጹም፣ ጾምን አታውጀው፣ አትተብት ለማለት ነው። ይህን መነሻ አድርገን የተወሰኑ ጥያቄዎችን መልሰን ትምህርቴን አጠቃልላለሁ። ምዕመናን በጾም ጊዜ የሚያነሷቸው በርካታ ጥያቄዎች አሉ። ከነዛ ውስጥ አንድ ሁለት ወይ ሶስቱን ወይም አራቱን እናነሳለን እንደ ሰዓታችን ማለት ነው። የመጀመሪያው ጥያቄ ጾሙ ከሰዓት በኋላ ስለሆነ የሚፈሰከው ማለት ቅዳሴ ከሰዓት በኋላ ስለሆነ ጠዋት ላይ ጸበል ጠጥተን ብንጾምስ ብለው የሚጠይቁ ሰዎች አሉ። ጠዋት ጸበል የጠጣ ነው፣ ሌላ ነገር አላደረግንም። የጸበል ቦታዎችም ክፍት ናቸው። ጠዋት ጠዋት አሁን ሰኞ ስትመጡ ጠዋት ክፍት ነው እና አንድ ኩባያ ጸበል ጠጥተን ግን ብንጾምስ የሚሉ አሉ። ይቻላል ሆነ መጾም ማለት መከልከል ማለት ነው አይደል? ጠበሉ ደግሞ ሁለት ጥቅም ነው ያለው፣ መንፈሳዊም ስጋዊ ጥቅም አለው። በውሃነቱ ሆዳችንን ይሞላል፣ ሰው ለሰውነታችን ተስማሚ ነው። በጠበልነቱ ደግሞ መንፈሳዊ ችግራችንን ይቀርፋል። ስለዚህ ወደ አፍ ምንም ነገር መግባት የለበትም። ታዲያ ለምን የጸበል ቤት ትከፍታላችሁ ይላሉ አንዳንዶቹ። ነው ለምን አይዘጋም ይላሉ። እንዲህ ሆስፒታል እንዴት ይዘጋል? የጸበል ቦታ ክፍት የሚሆነው ለህመምተኞች ነው።
ለታመሙ ሰዎች ነው። እነዚህ ከንስሐ አባታቸው ጋር ተነጋግረው የተፈቀደላቸዋል። እነሱ ይታከማሉ። ቤተክርስቲያን ሆስፒታሏን አትዘጋም። የጸበል ቤቱ ክፍት ነው፣ ግን ጤነኞች ጸበል ሊጠጡ ግን አልተፈቀደም። ቀድቶ ወስዶ በኋላ ማያስቀድሱ አሉ፣ ስራ ላይ ያሉ አሉ። ልክ ሰዓቱ ሲደርስ መጠቀም ግን ይቻላል። ስለዚህ ጸበል ጠጥቶ ማስቀደስ፣ ጸበል ጠጥቶ መጾም ክልክል ነው ማለት ነው። ሁለተኛ የሚያነሱት ጥያቄ ቅዳሴ ካላስቀደስኩ ለምን እጾማለሁ ይላሉ። ትጾማለህ ብለው ይጠይቋቸዋል። አዎ። ታስቀድሳለህ? አይ አላስቀድስም። ምን ዋጋ አለው ታዲያ ካላስቀደስ? ብላ ይሏቸዋል። ይበላል። የማያስቀድስ ሰው አይጾምም ብለው የሚያስቡ ሰዎች አሉ። እንዴ የገጠር ቤተክርስቲያን እኮ ስንቱ ነው ቅዳሴ የሚቀደስበት? በጣም ጥቂቱ እኮ ነው። እና እነዛ ሰዎች ቅዳሴ ከሌለ አይጾሙ ማለት ነው? ምንም አያገናኘውም። ጾም ጾም ነው፣ ቅዳሴም ቅዳሴ ነው። የበረታ ጾሞ ያስቀድሳል፣ ያልበረታ ደግሞ ጾሞ ባለበት ቦታ ከቅዳሴ ውጪ ጾሙን ይፈታል ማለት ነው። ስለዚህ ከቅዳሴ ጋር የሚያገናኘው የለም። ስለዚህ መጾም መጾም ብናስቀድስም ባናስቀድስም መጾም አለ። እንደውም ገጠር ላይ አንድ ዲያቆን ክፍለ ሀገር ነው እና በጾም ጊዜ ምግብ ሲመገብ ይዘውት ሰበካ ጉባኤ ቀረበ ጉዳዩ እና ለምንድን ነው አንተ በጾም ጊዜ ረቡዕ ዓርብ የፍስክ ምግብ አይደለም የተመገበው የጾም ምግብ ለምን ትበላለህ ሲባል አይ ቅዳሴ ስለሌለብኝ ነው አለ። እንግዲህ ይሄ ሰው የሚጾመው ቅዳሴ ሲቀድስ ብቻ ነው ማለት። ይሄማ ስራ ነው፣ የቢሮ ስራ ነው። ልክ አንድ ባንክ ቤት ሰራተኛ ከረባት አድርጎ ቁጭ እንደሚለው ማለት ነው። ይሄ ሃይማኖት አይደለም ማለት ነው። ስለዚህ ጾም ጾም ነው፣ ቅዳሴ ኖረም አልኖረም ጾም። ሶስተኛ የሚያነሱት ጥያቄ ሁሌ የሚነሳው የአሳ ጉዳይ ነው። አሳ ይበላል አይበላም? እኔ እሱ ላይ ብዙ ጊዜ አልፈጅም። ደግሞ አንዳንድ የምዕመናን ምግብ ቤቶች አሉ። በጣም ነውር ነው። ምግብ ቤት ያላችሁ ሰዎች የጾም ምግብ ከአሳ ጋር ብለው የሚለጥፉ አሉ። እንደዚህ አይባልም፣ ነውር ነው በጣም። የጾም ምግብ አለ፣ በቂ ነው። አሳን በጾም ጊዜ አምጥተው የሚደፉብን ሰዎች አሉ። በጣም ነውር ነው። አሳ ጾም አለው። ስለዚህ ብዙ አልሄድም። አንድ ጥቅስ ብቻ ነው ማነሳው ከመጽሐፍ ቅዱስ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ላይ። ብዙ የሚከራከሩት የድሮ ሰዎች ናቸው ይባላል። ቤተ መንግስት ሲበላ አይተናል ወይም የድሮ ቄሶች ይበሉ ነበር እያሉ፣ በጭራሽ የድሮ ቄስ አይበላም፣ የእኛ የፈጠርነው ካልሆነ በስተቀር በቤተክርስቲያን ክልክል ነው። አሳ ስጋ ነው፣ በቃ ሌላ ምንም እኮ ነው። ከዚህ እንደ ዛፍ ሸምጥጠን እንደ ፍሬ ወይም ከመሬት ቆፍረን እንደ ዱባና እንደ ቲማቲም የምናወጣው አይደለም። አሳ ስጋ ነው፣ ደም አለ። መጽሐፍ ቅዱስ እንደዚህ ይላል፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 ስጋ ሁሉ አንድ አይደለም ይላል። አጠቃላይ ስለ ስጋ ምን ያነሳው? ስጋ ሁሉ አንድ አይደለም አለና የሰው ስጋ ግን አንድ ነው አለ። ከማን ጋር? ጥቁርም ቢሆን ነጭ፣ አፍሪካዊ ቢሆንም በጠቅላላ በዓለም ያለው የሰው ልጅ እስከተባለ ድረስ ስጋው አንድ አይነት ነው። ትክክል ነው፣ እውነት ነው። አስቡ። ከአራቱ ባህሪያት ከሶስቱ ደግሞ የነፍስ ጠባያት የተገኘ ነው። ስለዚህ የሰው ስጋ አንድ ነው። አጠረ፣ ረዘመ፣ ወፈረ፣ ጠቆረ፣ ቀላ ተብሎ አይለይም ማለት ትክክል ነው። ስጋ ሁሉ አንድ አይደለም አለና የሰው ስጋ ግን አንድ ነው አለ። የእንስሳ ስጋ ደግሞ ሌላ ነው አለ። ከሰው ስጋ ደግሞ የእንስሳ ስጋ ይለያል አለ። ጥሩ። የእንስሳ ስጋ ደግሞ ሌላ ነው አለ። የወፎችም ስጋ ደግሞ ሌላ ነው አለ። ወፎችም ስጋ አላቸው፣ ግን የእነሱ ስጋ ደግሞ ከሌሎች እንስሳት ከሰው ስጋ ይለያል አለ። ቀጠለና የአሳ ስጋ ሌላ ነው አለ። የአሳ ምንድን ነው ያለው? ንገሩ። የአሳ ምን ስጋ? መጽሐፍ ቅዱስ ነው። የአሳም ስጋ ሌላ ነው አለ። ስለዚህ አሳ ስጋ ነው አትክልት ነው? ስጋ ነው። ታዲያ አሳ እየበላ ለምን ፍየል አንበላ? ምን ልዩነቱ? መጽሐፍ ቅዱስ ነው ያለው። ሰው የሚያምነው በጥቅስ ስለሆነ ሌሎቹን ሌላ ውስጥ አልገባም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39። ይሄን እየሰማ የሚበላ ግን አመፀኛ ነው ማለት ነው። እግዚአብሔር ከአመፀኝነት ይጠብቀን ሁላችን። አራተኛ የስራ ጠባያችን የጉልበት ስራ ነው። አንዳንድ ጊዜ ደግሞ መንገደኞች ነን የሚሉ ሰዎች አሉ። አባ መንገደኛ ይጾማል ይላሉ። መጀመሪያ አስወድደው ነው ቄሱን ራሱ ሲጠይቁት፣ መንገደኛ ይጾማል? ኧረ እኮ ግን መንገደኛ የሚለው እሱ በአይሮፕላን ድሬዳዋ መሄድ ይሆናል። የ35 ደቂቃ መንገድ ነው። መኪና እየነዳ ሊሆን ይችላል። የድሮዎቹ እኮ መንገደኛ ማለት 3 ወር ይፈጅባቸዋል በእግር ሲጓዙ፣ በጣም በሚያሳዝን መልኩ ማለት ነው። እያረፉ ባልጩት እየቆረጣቸው እሾህ እየወጋቸው በእግር የሚጓዙት ናቸው።
እኛ በመኪና እየሄድን ብሎ መንገደኛ የማይጾሙ የቀድሞ ኑሯችን አሁን ተቀይሯል። መንገድ የሚያሰቃየው ሰው አለ አሁን በዚህ ሰዓት? የለም። መንገዱን የሚያሰቃዩ ሰዎች ናቸው እንጂ የተፈጠሩት። መንገዱማ ተሰርቷል እኮ አይደል? መንገዱን የሚያሰቃዩ ሰዎች ናቸው ጉደኞች የተፈጠሩት እንጂ መንገድ የሚያሰቃየው ሰው የለም በዚህ ዘመን። ስለዚህ መንገደኛ ነኝ። አንዳንዴ ደግሞ የስራ ጠባይ እሳት ዙሪያ ነው የምሰራው፣ የጉልበት ስራ ነው ምናምን ይሏሉ። እሱን ለካህኑ መንገር፣ የግል ሐኪም ካህኑ። እኔ መንገደኛ ነኝ፣ እኔ ደግሞ ስራዬ የጉልበት ስራ ነው ምናምን እያልክ መብላት አትችልም። ለካህኑ መናገር፣ ካህኑ የነፍስ ሐኪም ስራህን እሱ አውቆ ተረድቶ እንዲያደርገ ጹም። አስገድዳ ቤተክርስቲያን በጭራሽ ስርዓት አምልኮ አትሰራም። ሸክሜ ቀሊል ነው ብሏል ራሱ። እኛ ግን መወሰን የለብንም። ለካህኑ ግን ማናገር አለብን። ይሄ ትክክል ነው። ፍትሐ ነገሥቱ ነፃ የሚያወጣቸው አሉ። ነፍሰ ጡሮች፣ አራሶች፣ እናቶች፣ ታማሚዎች ነፃ የሚያወጣቸው አለ ፍትሐ ነገሥቱ። ግን ለካህኑ መናገር በህመማችሁ ምክንያት አራስም ሆናችሁ ነፍሰ ጡርም ሆናችሁ መንገደኞችም ሆናችሁ ወይም በስራ ጠባያችሁ ካህኑ የፈቀደላችሁ አላችሁ። እናንተ ደግሞ በአደባባይ እንድትበሉ አይፈቀድላችሁ። በአደባባይ እንድትመገቡ በጾም ጊዜ ካህኑ ፈቅዶልኛል ብለህ መንገድ ላይ ስጋ እየገመትክ እንድትሄድ አይፈቀድም። በስውር ነው የምትመገበው አንተ፣ ሌሎች ሰዎች እንዳይሰናከሉ ማለት። ካህኑ ፈቅዶልሃል፣ ግን ደግሞ ሌሎች ሰዎች እንዳይሰናከሉ በስውር መመገብ ይቻላል ማለት። ሌላው ጥያቄ አምስተኛው በሽተኞች የሆኑ ሰዎች አሉ። አሁን የስኳር ህመምተኞች አሉ፣ የሳንባ ህመምተኞች አሉ። የጥሉላት ምግብ ይታዘዝላቸው እንቁላል፣ ወተት እንዲመገቡ፣ እንደገና ደግሞ ሰዓት የማይጠብቁ ጠዋት የሚመገቡ 4 ሰዓት የሚመገቡ ከህመማቸው የተነሳ እኛስ እንዴት ነው? እሱን ለካህኑ መንገር። እናንተ የስኳር ህመምተኞች የከሰዓቱን ቅዳሴ ጾማችሁ መቁረብ አትችሉ። መቁረብ በፈለጋችሁ ጊዜ ግን የሰንበቱን ቅዳሴ አስቀድሳችሁ እንድትጾሙ ካህኑ ራሱ ሰዓት አለው። በዚህ ሰዓት ተመገቡ፣ ከዚህ ሰዓት በኋላ ደግሞ አቁሙ ይላል። ያውቁታል አባቶቻችን። ስለዚህ ወደ ካህኑ መጠጋት ያስፈልጋል ማለት ነው። የመጨረሻ አንድ ልጨምርና ከዛ በኋላ ላጠቃል። ስድስተኛው ይሄ ሰዓት ላይ የሚጣሉ ሰዎች አሉ። እስከ ስንት ነው አባ? እኔ እስከ 6 ከጾምኩ በቂ አይደለም ይላሉ። አዎ እንዲባሉ ነው የሚፈልጉት ሲመጡ ራሱ ሲያማክሩ ማለት ነው። እስከ ስንት ነው የሚጾመው አይሉ። እኔ አሁን እስከ 3 ከጾምኩ በቂ አይደለም ይላሉ። አንዳንዱ እንደውም በዚህ ድሀ ሀገር እየተኖረ ራሱ ኑሮም ጾም ነው ይላል። አይ ኢትዮጵያ ውስጥ መኖር ራሱ ጾም ነው። እኔ አሁን ጾም ካልጾምኩ የሚል ሰው አለ። ወስኖ የሚመጣ ሰው አለ። እንደ ኢትዮጵያ ውስጥ መኖር ጾም አለ። ኢትዮጵያ ውስጥ ስንት ሰው ነው የሚኖረው? እና በሰዓት ይጣላሉ። እስከ 6 ነው፣ እስከ 9 ነው፣ የለም እስከ 11 ነው። አንዳንዱ እስከ 11 የሚጾመው ቅዳሴ 8 ሰዓት ሲለቀቅ እግዚአብሔር የላቸው ይላል ካህናቱ። አወጡት ቅዳሴ ምን ትንሽ እንኳን ጠበቅ ቢያደርጉ። ከዛ ቁጭ ይላል ቤተክርስቲያን። አትሄዱም እንዴ ወይዘሮ ገ? አይ ገና ሰዓቱ አልደረሰም። በአዋጅ ነው፣ እያወጁ ነው እነሱ ማለት ነው። እስከ 9 ነው እንጂ ደግሞ ጾም እና የሚጣሉ አሉ። ሰዓቱን ፍትሐ ነገሥቱ አስቀምጦታል። የሌለ እንዳይመስለን መጀመሪያ እሱን ላንሳ። ፍትሐ ነገሥት በተለይ ረቡዕና ዓርብን እና አብይ ጾምን በተመለከተ ያስቀመጠው ነገር አለ። ሌሎቹ በዚህ አብረው ስለሚሄዱ ለምሳሌ አብይ ጾምን የመጀመሪያውን ጾመ ሕርቃንን እስከ 12 ሰዓት ይጹሙት ይላል። ይቀጥልና ሁለተኛ ከቅድስት ሰኞ እስከ ኒቆዲሞስ ያለውን ደግሞ ዓርብ እስከ 12 ሰዓት ይጹሙ ይላል። ከዛ ሶስተኛ ሰሞነ ሕማማትን እስከ 13 ሰዓት እስከ ምሽቱ 1 ሰዓት ይጹሙት ይላል። ልብ አድርጉ። በአብይ ጾም 12 ሰዓት አለ፣ 13 ሰዓት አለ፣ 11 ሰዓት አለ። 9 ሰዓት የለም። ይሄንን ለምንድን ነው ቤተክርስቲያን ያደረገችው? አንዳንድ ሰዎች እስከ 9 ጾመው እስከ 6 የሚጾሙትን ይኮንናሉ። የሚለው ግን እስከ 12 ነው ጾም። ይሄ ማለት የስድስተኛ ክፍል ተማሪ የአምስተኛ ክፍል ተማሪ ላይ ጉራውን እንደሚያስነው የስምንተኛ ክፍል ተማሪ ሲመጣ ደግሞ ቁጭ ይላል እሱ ማለት ነው። ስለዚህ እስከ 13 ሰዓት እስከ 12 ሰዓት የሚጾመው እስከ 9 ጾመው እስከ 6 የሚጾመውን የሚነቅፉ አሉ። ይሄ 8፣ 9፣ 11 ለምንድን ነው እንደዚህ የሚሆነው? አንደኛ በውሳኔ ሰዓቱ ይስተካከላል፣ ቀኖና ስለሆነ። ለምሳሌ ጅቡቲ የቅዱስ ገብርኤል ቤተክርስቲያን እና በአገልግሎት እዛ በአብይ ጾም የተወሰነ ጊዜ ነበሩ። በቅዱስ ሲኖዶስ ተፈቅዶላቸው እዛ ላሉ የጅቡቲ ምዕመናን ካህናትን ቅዳሴ ከሰዓት ከሆነ የሚገባው እዛ 4 ሰዓት ነው። ከጠዋቱ 4 ሰዓት ይገባል፣ 6 ሰዓት ነው የሚወጣው። ሙቀቱ በጣም ኃይለኛ ነው። ገና 2 ሰዓት 3 ሰዓት ላይ የዚህ 9 ሰዓት ማለት ነው። ሰው በጣም ኃይለኛ ስለሆነ ሰው ያን መቋቋም ስለማይችል 4 ሰዓት ቅዳሴ ይገባል፣ 6 ሰዓት ከቅዳሴ ይወጣል። ስለዚህ የጅቡቲ ምዕመናን አብይ ጾምን እስከ ስንት ሰዓት ነው የሚጾሙት ማለት ነው? እስከ 6 ሰዓት ከቅዳሴ በኋላ ጾም ስለሌለ፣ እዚህ ደግሞ ገና 6 ሰዓት ወይም ሩብ ጉዳይ ለሰባት ቅዳሴ የሚገባበት ነው ማለት ነው። ይሄ ቀኖና ስለሆነ ቤተክርስቲያን የምታስተካክለው አላት። ግን ፍትሐ ነገሥቱ እንደዚህ ይላል አንቀጽ 15 ላይ ቢቻላችሁ ከዚህ አብዝታችሁ ጹሙ ይላል። ሰዓቱን ካስቀመጠ በኋላ ልብ አድርጉ፣ ጾሞ የሚከስል ሰው የለም፣ ጾም ሲሽር ነው እንጂ። ከቻላችሁ ከዚህ አብልጣችሁ ጹሙ። በጾም ምክንያት ጠብ፣ ክርክር ቢሆን መጾም ይገባል። ከመብላት መጾም ይሻላል። በጾም ጊዜ ክርክር እስከ 9 ነው እስከ 6 ነው የሚል ክርክር ቢመጣ የትኛውን ትመርጣላችሁ? እስከ 9። በቃ አድሉ፣ ለጾም አድልታችሁ ወስኑ። ሁሉንም ነገር ሰርተውታል። አሳ ይበላል አይበላም ክርክር ነው። ለጾም አድልተን ስንወስን ይበላል አይበላም? አይበላም። ሁሉንም ውሳኔ ወደ ጾም አድልታችሁ ወስኑ ብለዋል ሊቃውንት። ግን አሁን ስርዓቱን ምን አደረጉት? ጾሙን ቅዳሴው እንዲመራው አድርጎታል። አሁን እናንተ እስከ ስንት ሰዓት ነው የምትጾሙት እዚህ አጥቢያ ላይ ተብሎ ቢጠየቅ በዚህ አጥቢያ ያላችሁ ምዕመናን በእመቤታችን በቅድስት ማርያም ቤተክርስቲያን ዙሪያ ያለን ሰዎች ካህናቱ ቅዳሴ በሚወጡበት ሰዓት ቅዳሴ ከተወጣና በሰላም ወደ ቤታችሁ ግቡ ከተባለ በኋላ ጾም የለም። ማንም ሰው መቅመስ ይችላል፣ ከበሩ ጀምሮ ማለት ነው። አሰናብታለች። አይ እኔ ቆያለሁ ካለ ግን አንድ ሰው አያውጅም። ሳያውጅ በራሱ ግን መቆየት ይችላል። ስለዚህ ጾሙን የሚመራ ቅዳሴው ነው። ከቅዳሴ በኋላ 8 ሰዓት የሚውጡ፣ 8:30 የሚውጡ፣ 9 ሰዓት የሚውጡ ከቅዳሴ በኋላ ጾም የለም። ሰዓቱን የሚያውጀው እሱ ነው። ብዙ ጊዜ ሁላችንንም ባይመለከት በተለይ ባልና ሚስቱን በተመለከተ የሚነሳ ጥያቄ እሱን መልሼ አበቃለሁ። የተራክቦ ጥያቄ ነው። የተራክቦ ጥያቄ ባልና ሚስት የሚፈጽሙት ተራክቦ በጾም ጊዜ አይፈቀድም። በጾም ጊዜ ብቻ ሳይሆን በአምስቱም በዓላት ጊዜ አይፈቀድም። አምስቱ ማለት ሁለቱ ሰንበታትና 21 እንደገና 29 እና 12 በእነዚህ ጊዜ አይፈቀድም። የባልና የሚስት ተራክቦ መኝታው ንጹሕ ነው ተብሏል። ግንኙነቱ የተፈቀደ ነው፣ ችግር የለውም። መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ነው ይላል ዕብራውያን ምዕራፍ 13 ቁጥር 4 ላይ። ቢሆንም ግን ባልና ሚስቱ የሚጠበቁባቸው የቤተክርስቲያን ስርዓት አለ። አንደኛ አጽዋማት ናቸው፣ የሱባኤ ጊዜ። ሁለተኛ ሰንበታቱ ናቸው፣ ቅዳሜና እሑድ። ሶስተኛው እነዚህ ሶስቱ ዕለታት ናቸው፣ 12፣ 21 እና 29። ሌላው አራተኛው ስጋ ወደሙ መቀበል በፈለጉ ጊዜ ማለት ነው። በጾም ጊዜ ግን ይህ አይፈቀድም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4 ላይ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ሁሉ ለባሏ ነው እንጂ። እንዲሁ ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ሁሉ ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ አትከላከሉ ይላል። ይህ ተራክቦ መከላከል የለም። ለጸሎት ትተጉ ዘንድ ተነጋግራችሁ ማለት ነው። ለተወሰነ ጊዜ ብቻ ከመለያየት ውጪ ማለት ይሄ በሱባኤ ጊዜ ማለት ነው። በሰንበት በሱባኤ ስጋው ደሙ በተቀበልን ጊዜ ይሄ በፍጹም አይፈቀድም ማለት ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። መዋዕለ ጾሙን በሰላም አስጀምሮ በሰላም ያስፈጽመን።